በጥንቷ ሮም መሃል በታላላቅ ቤተ መንግስቶችና በንጉሠ ነገሥታዊ ሐውልቶች ጥላ ስር አንድ መልከ መልካም ሰው ይኖር ነበር። ገና ከልጅነቱ ጀምሮ በውስጡ ያደረው የኪነ ጥበብ ፍቅር ቲያትር ቤቶችን ደጅ እንዲጠና ያደርገው እንደነበር ታሪኩ ያስረዳናል። የግሪክን የኪነ ጥበብ አብዮት ያቀጣጠሉትን የአርስቶትልንና የአርስቶፋነስን፣ የአሴክለስና የሚናንደርን ስራዎች ሲመለከት አድጎ የሕይወት ራዳሩን በዚያው አስቀጠለው። በወቅቱ በሮም ግዛት ውስጥ ያለው የክርስቲያኖች ጥላቻም አብሮት ያድግ ነበር። በሀገሪቱ መንግስት ዘንድ ትልቅ ቦታ የተቸረው ሰው ነበር። በእርግጥ እሱ ወታደር፣ ሴናተር አሊያም ደግሞ ፈላስፋ አልነበረም። ነገር ግን መድረኩ ላይ እንዳሻው የሚፋንን ሁለገብ ከያኒ ነው። በቅንጡ የሮም ቲያትር ቤቶቹ ውስጥ ወንድም ሴትም ሆኖ ተውኗል። ስፍር ቁጥር የሌላቸው ሚናዎችን በሚገባ ተወጥቷል። ከመድረክ ጀርባም ሆነ መድረክ ላይ የሚስተካከለው ሰው አልነበረም። በሚሰራቸው ድንቅ ትወናዎችና ቀልዶቹ ከሎሌ እስከ ንጉሥ፣ ከድሃ እስከ ባለጸጋ ድረስ ጭብጨባና አድናቆት ችረውታል። በዘመኑ የነበረው የሮማ ግዛት የቲያትር እይታ ገኖ የወጣበት ነበር። እናም ይህ ለግላጋ ታዳጊ ቲያትርን ለተዝናኖት እንዴት እንደሚጠቀም ጠንቅቆ ያውቃል። በተለይም በክርስቲያኖች ላይ በሚሳለቀው ትርኢቶቹ የሚታወቅ ሲሆን ይህም ክርስቶስን እንደ ሩቅ ብእሲ ለሚቆጥሩትና ከሞት አልተነሳም ብለው ለሚያምኑ ሰዎች ሁሉ የሳቃቸው ምንጭ እንዲሆን አስችሎታል። በዚህ ጊዜ ክርስቲያኖችን ግላዲያተር በተሰኘው ትርኢታቸው ከአንበሳ ጋር ያታግሏቸው ነበር። አጥንታቸው ሲደቅና ደማቸው ሲፈስ እየተመለከቱም ነገስታቱና መኳንንቱ ይዝናናሉ። ለዚህ ታላቅ ተዋናይም ክርስትና ሞኝነት የሰዎች ተረት ነበር። በኮሜዲ ስራው ሳቅን መጫሪያ አድርጎ ይጠቀም የነበረው ክርስቶስንና ክርስቲያኖችን ነው። ቧልትና ሽሙጡ የሚያተኩረው በመነኮሳትና ቀሳውስት ላይ ነበር። ለእርሱ ክርስትና የሰዎች ተረት፣ የሞኞች ፍልስፍና ነው። እርሱ ወደ ሰማይ በሹፈት ይመለከታል፣ ክርስቶስ ግን የፍቅርን ሸማ ያጎናጽፈዋል። እሱ ክርስቲያኖች ላይ ያፌዛል፣ ክርስቲያኖች ግን ስለሱ ይጸልያሉ። እሱ ዳንኤልን ያዳነው አምላክ ከአንበሳ መንጋጋ ያድነናል እንደምትሉት አሁን ያድናችሁ፣ አናንያና አዛርያን ከእሳት ያተረፋቸው ጌታ ከነበልባሉ ይተፋናል እንደምትሉት አሁን ያትርፋችሁ እያለ ይሳለቃል። ምዕመናን ግን አምላካችን ቢያድነንም ባያድነንም ለአንተ ጣዖት አንሰግድም እያሉ ይመልሱለታል። በዚህ የትወና ጥበብ ውስጥ ተጠምዶ ቲያትርን ለክርስትና ጥላቻ ሲገለገልበት የቆየው ጁኔሲየስ ያለ ቅድመ ማስጠንቀቂያ ወደሱ ሊመጣ የሚችለውን መልአከ ሞት ግን አንድ ቀንም እንኳን አስቦት አያውቅም። የሱ የትወና ጥበብ የነትሪነስና ፕላቶስን እንዲሁም የሴኔካን የቲያትር ስክሪፕቶች ካለመኖር ወደ መኖር ያመጣቸው ነበር እንጂ እሱን ከሞት ወደ ሕይወት ያመጣውን ኢየሱስ ክርስቶስን ግን አያውቀውም ነበር። እንግሊዛውያን ጸሐፈ ተውኔቶች ዊሊያም ሼክስፒርና ክርስቶፈር ማርሎ እንዲሁም ቢን ጆንሰን ምነው ባገኘነው ብለው የሚመኙት ድንቅ የመድረክ ፈርጥ ነው። በዚያው ልክም ጸረ ክርስትና ትግልን በሕፃንነቱ የተቀላቀለ አብዮተኛ ሰው። ታዲያ ከዕለታት በአንደኛው ቀን ታላቁ ተዋናይ ጁኔሲየስ እጅ ላይ የገባው ጽሑፈ ተውኔት ሚስጥረ ጥምቀትን የሚያንቋሽሽና የጥምቀትን የልጅነት ጸጋ የሚነቅፍ ነበር። በልምምድ ወቅት የነበረው ከፍተኛ የመድረክ ዝግጅት ደግሞ በበርካቶች ዘንድ ቲያትሩ በጉጉት እንዲጠበቅ አደረገው። በወቅቱ ሮምን ይመራ የነበረው ንጉሠ ነገሥቱ ዲዮቅልጥያኖስም እንደተለመደው ለአድናቆትና ለከፍተኛ ሽልማት ተሰናድቶ ነበር። ትርኢቱ ሲጀመር ሕዝቡ በጉጉት ወደፊት ቀረበ። ጁኔሲየስ የሚጫወተው ገጸ ባህሪ በውሃ የሚጠመቅና ጥምቀቱ ግን ምንም አይነት ለውጥ እንደማያመጣ የሚያመላክት ነበር። ተውኔቱ ላይ የአጥማቂ ካህናትን ሚና የሚጫወቱት ሌሎች ገጸ ባህሪያት አሉ። ታዲያ ጁኔሲየስ እንደ ክርስቲያን ሆኖ ወደ ጥምቀቱ ቦታ ሄደም። ሕዝቡም የሚፈጠረውን ነገር አይቶ ለመሳቅና ለመዝናናት ከቀድሞ ይልቅ በጉጉት ይጠብቁት ጀመር። እሱም የካህናቱን ሚና ወደ ያዙት ተዋናዮች ቀርቦ ሊጠመቅ ተዘጋጀ። ከጥምቀቱ በላይ የውሃው ቅዝቃዜ ያስፈራው ነበር ቢባል ለጥምቀት ያለውን ንቀት ላይገልጸው ይችል ይሆናል። እናም አጥማቂዎቹ ውሃውን በላዩ ላይ አፈሰሱበት። ነገር ግን ለሹፈት የተሰናዳው ውሃ እላዩ ላይ ሲፈስበት ማንም ያላሰበውና ያልጠበቀው ነገር ተከናወነም። ሁኔታው ከተራው ታዳሚ እስከ ንጉሠ ነገሥቱ ዲዮቅልጥያኖስ ድረስ ያሉትን ታዳሚዎች ያስደነገጠ ክስተት ሆነ። ከልጅነት እስከ እውቀት፣ ከንዑስ እስከ አብይ ገጸ ባህሪያትን ወክሎ በተጫወተበት የቲያትር መድረክ ላይ አዲስ ክስተት ተከሰተ። በአብያተ ክርስቲያናት ከመቅደሱ አምድ ላይ የሚከናወነው ታምራት በጭፈራውና በውዝዋዜው መድረክ ላይ ተገለጸ። እነዚያ አሿፊና አላጋጭ ተዋናዮች የያዙት ውሃ ሰውነቱ ላይ ሲያርፍ እግዚአብሔር ባወቀው ሰው ባላወቀው ጸበል ሆኖ አንዳች ኃይልን አሳረፈበት። ቃለ ተውኔቱ ከአንደበቱ ነጠፈ። Blocking ኡ ከአይምሮ ተሰወረ። አንደበቱ ዲዳ፣ ሰውነቱ በድን ሆኖ የተመለከቱት መኳንንቱና ሹማምንቱ አንድ ጊዜ ወደሱ ሌላ ጊዜም ወደ ንጉሥ ዲዮቅልጥያኖስ እየተመለከቱ የተፈጠረውን ነገር ለማወቅ ትግል ገጠሙ። የተፈጠረውን ነገር ግን መረዳት አልቻሉም። ለወትሮ ተዋናዩ ጁኔሲየስ እንደ ሞሌርና ባለቅኔ ዊሊያም ሼክስፒር ከስሜት ቅንጣት እስከ ድርጊት ማማ ድረስ ያሉትን ክዋኔዎች በሚያማምሩና በኪነት በተከሸኑ ቃላት አስውቦ መግለጽ ይችል ነበር። ነገር ግን ጸበሉ ሲነካው የተፈጠረውን ነገር ለመናገር ዝም ከማለት ውጭ ምርጫ አልነበረውም። እናም አንደበቱ ተሳስሮ ዝም አለም። በዚያች የሹፈት ቅጽበት ውስጥ ጁኔሲየስ የአብርሃም የይስሐቅና የያዕቆብ አምላክ እግዚአብሔርን አገኘው። በቤተ መቅደስ ውስጥ ከቤተልሔሙ ግርጌ አይደለም፣ በስብከትና በዝማሬም አይደለም። ነገር ግን በዚያ የሹፈትና የሆይታ መድረክ ላይ ጸረ ክርስትና ሆኖ ጸረ ክርስቶስ ገጸ ባህሪን ተላብሶ በሚተውንበት የቲያትር ሰገነት ላይ ከዲዮቅልጥያኖስ ቀድሞ የተገኘውን እግዚአብሔርን አገኘው። ለመቀለድ የጀመረው ትወና ድንገት የልቦናውን በር ሲያንኳኳ አስተዋለ። እርጋታና ሰላም ተሰማው። ከግላዲያተር ትርኢት አጫፋሪነት ወደ ክርስቶስ መንግሥት መስካሪነት ተለውጦ መድረኩ ላይ ቆመ። ከዚህ ቀደም በፈጸማቸው ድርጊቶቹም አብዝቶ ተጸጸተ። ታዳሚው ግራ ተጋባ። ዲዮቅልጥያኖስ በንዴት ከዙፋኑ ተነሳ። ሰይፍን የታጠቁ ወታደሮች በተጠንቀቅ ቆሙ። ጁኔሲየስ ግን ከክርስቶስ ዘንድ ከድፍረት ውጭ የፍርሃት ሲሶ አልደረሰውም ነበርና በኩራት በፊታቸው ቆመ። ስለ ክርስቶስ አምላክነት፣ ስለ ክርስትና እውነት ደፍሮ እንዲናገር ጌታ መንፈስ ቅዱስ አስጨከነው። በዚያ የሰማዕታት ዘመን እንዲህ ያለው ድፍረትና ልበሙሉነት እንኳን በቲያትር መድረክ ላይ ቀርቶ በመቅደስ መሃል እንኳን በጭንቅ ይገኝ ይሆናል እንጂ በዚህ መልኩ አልተለመደም። በተጠንቀቅ ቆመው የነበሩት ወታደሮች ወዲያውኑ ያዙት። ሳቅና ሆይታው ቆመ። ከደቂቃዎች በፊት የታዳሚውን ልብ በሳቅ ሰቅዞ የያዘው ሰው አሁን በዱላና በእርግጫ ይደበደብ ጀመር። ክርስቶስ ላይ ሲሳለቅ የሳቁና ያጨበጨቡለት ሁሉ ስለ ክርስቶስ ጌትነት ሲመሰክር ከፍ ብሎ ካንገቱ ዝቅ ብሎ ከባቱ እንዲቆረጥ ተማጸኑ። ድብደባው በዛበት። እጅና እግሩ ታስሮ ንጉሳችንን የካደ አምላካችንን ያራከሰ እየተባለ በሮም ግዛቱ ውስጥ ተጎተተ። ሐሳቡን ቀይሮ በቀድሞ ማንነቱ እንዲቆይ ሲጠየቅም ጁኔሲየስ እንዲህ ሲል መለሰ። እኔ ሰማይን ያለ ባላ ምድርንም ያለ ካስማ ያጸናውን በርባሮስ መሰረቱ አርያም ቁመቱ ከአድማስ አድማስ ስፋቱ ተብሎ በጠቢባን አይምሮ የማይመረመረውን በሞቱ ሞቴን ገድሎ ከግራ ቁመት ወደ ቀኝ የመለሰኝን የድንግል ማርያም ልጅ ኢየሱስ ክርስቶስን አመልከዋለሁ፣ ለሱም ብቻ እገዛለሁ አላቸው። የዚህኔም ዲዮቅልጥያኖስ አብዝቶ ተናደደ። መኳንንቱም ተበሳጩ። የቀድሞ ታላቁ ተዋናይ የመድረኩ ፈርጥ የቲያትሩ ንጉሥ ጁኔሲየስ ክርስትናን መቀበሉ የሮምን ግዛት ተሻግሮ በምድረ አቴንስ ተሰማ። ክርስቲያኖች እንደ ሁለተኛ ዜጋ እንኳን በማይታዩበት የሮማ ግዛት ውስጥ ክርስቲያን ነኝ ብሎ ለመመስከር ልዩ ድፍረት ያስፈልጋል። ጁኔሲየስም ይህንን አደረገ። በአንድ ወቅት በሕዝብ ይሁንታ ላይ ያተኮረው ሕይወቱ አሁን በመንፈሳዊ እውነት ላይ የተመሰረተ ሆነ።
ስቃይን ማለትም ግርፋትን፣ ሰንሰለትንና የጨለማ ቤት እስርን ተቋቋመ። በቁስሉ ላይ ሆምጣጤ ተጨምቆ ጨው ሲነሰነስበት በጸጋ ከመቀበል ውጭ ሌላ ምንም ማድረግ አልቻለም። የትኛውም ጉቦ ከክርስቶስ ፍቅር ሊለየው አልቻለም። ያ ሁሉ መከራ ለሱ ቅጣት ሳይሆን ወደ ቅድስና መንገድ የሚያሸጋግረው ድልድዩ ነበር። በመጨረሻም ጁኔሲየስ በሃይማኖቱ በመጽናቱ ሳቢያ የሞት ፍርድ ተፈረደበት። ግን በፍርሃት አልተጠመደም። ከቆመበት የእውነት አምድ ፈቀቅ ሳይል የሞት ጽዋን ተጎነጨ። አስደናቂ ትወናውን ለመታደም የተሰበሰቡት ተመልካቹና መኳንንቱ ሞቱን ሊመለከቱ አደባባዩን ከበቡት። ከአንደኛው የመድረክ ጫፍ ወደ ሌላኛው የመድረክ ጫፍ የተንጎራደደው ሰውነቱ አስከሬን ሆኖ ከስሞ ቀረም። በሞቱ ፈንታ ሕይወት፣ በደሙ ፈንታ አክሊልን ተቀዳጀም። ዛሬ ቅድስት ቤተ ክርስቲያን የምታስታውሰው በቲያትር ውስጥ ባደረገው አስተዋጽኦ አይደለም። ነገር ግን ለክርስትናው ለከፈለው ዋጋ፣ በለውጡ ላመጣው ደህንነት ሰማዕት ብላ ትዘክረዋለች። የሱ ታሪክ ማንም ሰው የእግዚአብሔርን ጸጋ ሊደርስበት እንደማይችል የሚያሳይ ምልክት ሆነ። ዛሬ ላይ የሚያላግጡ፣ በሸር ጎዳና የሚመላለሱ፣ ቅድስት ቤተ ክርስቲያንን የሚያቃጥሉና ካህናትን የሚያርዱ እንኳን አንድ ቀን በእግዚአብሔር ቸርነት ይጎበኛሉ፣ በምሕረት እጆቹም ይዳሰሳሉ። የቅዱስ ጁኔሲየስ ታሪክ እያንዳንዷ ነፍስ በእግዚአብሔር የተጻፈ script እንዳላት ያመላክተናል። እናም የቱንም ያህል የጠፋን ቢመስለን የሕይወት ባለቤት መሳለቂያነታችንን ወደ ትርጉም ያለው ሕይወት ሊለውጥልን የታመነ አምላክ ነው። ከመጋረጃ ጀርባ ለሚኖሩ፣ ከሳቅ ጀርባ ለሚደበቁ፣ ትኩረትን ለሚከፋፍሉ ሰዎች ሕይወቱ መስታወት ነው። የሱ ሕይወት እረፍት ለሌላቸው ለአርቲስቶች፣ ለአስመሳዮችና ለአድርባዮች አፍ አውጥቶ ይናገራል። ከእግዚአብሔር ጋር አንድ ጊዜ መገናኘት ሁሉንም ነገር ለመለወጥ እንደሚያስችል ያስተምረናል። ቅዱስ መጽሐፍ እንደሚለን በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ይህ ለጁኔሲየስ ጥቅስ ብቻ አልነበረም፣ ይልቁኑ ሕይወቱ ነበር። በአንድ ወቅት በሸር የተሞላው እሱነቱ ለስላቅ ባሰናዳው ጸበል ተፈወሰም። እግዚአብሔር እኛን ለማዳን ሲሻ የሥጋ ደዌን ይሰጠናል። ሥጋችንን አድክሞት ነፍሳችንን ያድናታል። ለዚህ ደግሞ የቅዱስ ጁኔሲየስ ታሪክ ዋና ማሳያ ነው። ዛሬም ሕይወትን ቲያትር፣ ክርስትናንም ማሾፊያና ማላገጫ ያደረጉ ሰዎች የእሱን የሕይወት ጉዞ መመልከት ይኖርባቸዋል። ይህ ታሪክ እግዚአብሔር ዘግይቷል ብሎ ለሚያምን ሰው ሁሉ መልእክትን ይዟል። ዓለም ጭብጨባን ልትሰጠን ትችል ይሆናል፣ ነገር ግን ሰላምን አትሰጠንም። ሰላምን የሚሰጠው ክርስቶስ ነው። ነፍስ የምትፈልገው መዝናኛን ሳይሆን እውነትን ነው። እውነት ደግሞ ክርስቶስ ነው። ለቅዱስ ጁኔሲየስ ጨለማው ብርሃን ሆነው፣ ቀልዱ ጉዞ ሆነው፣ ተዋናዩም ቅዱስና ታላቅ ሰማዕት ሆነ። እናም አንተም እንደገና መጀመር ትችላለህ። ሰዎች ይሳለቁብህ ይሆናል። ብዙ ጭንብል ለብሰ ሊሆን ይችላል። እግዚአብሔር ግን አሁንም ይጠራሃል። በእያንዳንዱ የዝምታ ጊዜ፣ በእያንዳንዱ የተደበቀ እንባ፣ በእያንዳንዱ ጥልቅ ጥያቄ እሱ ላንተ ቅርብ ነው። የአባታችን የቅዱስ ጁኔሲየስ ረድኤት በረከት ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።